በዚህ ሴትዮ ላይ አዲስ አበባ ፖሊስ መግለጫ ወጥቷል። ሐሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ ነው ይላል መግለጫው። በተለያዩ የማህበራዊ ሚዲያዎች ሲሰራጭ የነበረው የአንዲት ግለሰብ አቤቱታ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ በድጋሜ አረጋግጧል። ከዚህ ቀደም ወይዘሮ ሰርካለም አስራት የተባለች ግለሰብ ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና በእሷ ላይም ጥቃት ሊፈጸም እንደሆነ ለሚኩራ ክፍለ ከተማ ፖሊስ ማመልከታቸው ይታወሳል ብሏል ፖሊስ። በወንጀሉ የተጠረጠረው ግለሰብ በቁጥጥር ስር ስለመዋሉ፣ ጥቃት ደርሶበታል የተባለው ሕፃንም ወደ አበበች ጎበና መታሰቢያ ሆስፒታል ስለመላኩና ተጨማሪ ምርመራ ለማድረግ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይም ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሕክምና ማስረጃ ስለመረጋገጡ የለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው ይህንን መረጃ አረጋግጠዋል። ጥር 19 ቀን 2017 ዓ.ም ታዲያ ግለሰቧ ተመሳሳይ አቤቱታ በድጋሚ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ አድርጓል። ታዳጊው ለሁለተኛ ጊዜ ሆስፒታል ተልኮ ተመርምሮ ጥቃቱ እንዳልተፈጸመበት እንደገና ተረጋግጧል። ዶክተር ወገኔ አሰፋ በአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕፃናት ሕክምና ክፍል የሕክምና ባለሙያ ሕፃኑ ሁለት ጊዜ መመርመሩንና ምንም አይነት ጉዳት እንዳልደረሰበትም አስረድተዋል። የሕክምና ታሪክና የሕግ ሂደቱን በተመለከተ ታዲያ ፖሊስ ባደረገው ማጣራት ግለሰቧና የ12 ዓመት ልጇ በየካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ እንዳቋረጡ በማስረጃው አረጋግጧል። በግለሰቧ አቤቱታ ወንጀሉን ፈጽሟል የተባለው ተብሎ የተከሰሰው አቶ ተወልደ ከበደም ጉዳዩን ለማጣራት ለ5 ቀናት ታስሮ የነበረ ሲሆን የሕክምና ውጤቱን ተከትሎ በዋስ ተለቋል ብሏል ፖሊስ። ግለሰቧ አሁንም ድረስ ፍትህ እንዳላገኘች በመግለጽ በተለያዩ ማህበራዊ ሚዲያዎች ላይ ሐሰተኛ መረጃዎችን እያሰራጨች ትገኛለች። ፖሊስ መረጃውን ከአንድ ወገን ብቻ በመስማት የሚያስተጋቡ ህገወጥ ግለሰቦች መኖራቸውን ገልጾ በህግ አግባብ ተገቢውን እርምጃ እንደሚወስድም አስታውቋል። አዲስ አበባ ፖሊስ ጠቅላይ መምሪያ ሌላ ማስጠንቀቂያ ሰጥቷል። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች የሚሰራጨው የግለሰቧ አቤቱታ ሐሰተኛ መሆኑን በድጋሚ እያስታወቅን ብሏል ፖሊስ። ሐሰተኛ መረጃን ማሰራጨት በህግ የሚያስጠይቅ፣ በተለይም በሰዎች ማህበራዊ ህይወት ላይ ጭምር ከፍተኛ ጫና የሚያሳድር እና የህግ ተጠያቂነትን የሚያስከትል በመሆኑ ግለሰቦችም ሆኑ ተቋማት ተገቢውን ጥንቃቄ ሊያደርጉ ይገባልም ብሏል ፖሊስ። አክሎም እባክዎትን መረጃዎችን ከታማኝ ምንጮች ብቻ ይቀበሉ፣ እናም ሐሰተኛ መረጃዎችን ከማጋራት ይቆጠቡ ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መግለጫ ወጥቷል።